የቅዳሴ ይዘቱ ዋናው ይዘቱ ምንድን ነው? ባለፈው ዓላማው ምንድን ነው የሚል ነው የተማርነው አይደለም? ይዘቱ ምንድን ነው? የይዘት በሚመጡት ጊዜያት ዘርዘር ያለ የይዘት ትንታኔ ማዕከል ያደረገ ትምህርት እንማማራለን። ከስርዓተ ቅዳሴው ጀምሮ የተወሰኑ ፍሬ ቅዳሴዎችን አካተን ማለት ነው፣ ሁሉንም ስለማይቻል። ዛሬ ግን መሰረታዊ ይዘቱ ምንድን ነው? እንደዛ አይነት ይሄ ያለው በሚሰው መሰረታዊ ይዘቱ ምንድን ነው የሚለውን ነው የምነጋገረው። ምክንያቱም ባለፈው ሳምንት ቅዳሴ ዓላማው የመጀመሪያ ዓላማው ምንድን ነው ለማድረግ ነው ያለው? ህብስቱና ወይኑ ምን እንዲሆን ነው? ታስታውሳላችሁ አይደል? የነበራችሁ እንደማትረሱት ተስፋ አደርጋለሁ። ይህን ከረሳችሁ በጣም እንደው ምክንያቱም ቅዳሴ የዕለት ተዕለት ሕይወታችን አካል ስለሆነ ማለት ነው። ሊረሳም የሚገባው ጉዳይ አይደለም። ተቀድሶ ምን እንደሚሆንም እናውቃለን። እና እንዲያ ከሆነ ይዘቱ ምንድን ነው? ያን የሚያደርገው እኮ ማለት ነው። ይዘቱን እንማራለን ስንል በቅዳሴ ጊዜ የቅዳሴ ዓላማው ህብስቱንና ወይኑን ስጋውና ደሙ ማድረግ ከሆነ ስጋውና ደሙን የሚያደርገው ጸሎቱ ይዘት ምንድን ነው ነው በሌላ ቋንቋ ዛሬ የምንማረው ማለት ነው። የቅዳሴ ዓላማው እኛን በሙሉ ስርየተ ኃጢአት እንድናገኝ ማድረግ ነው ካል ስርየተ ኃጢአት እንድናገኝ የሚያደርግን የቅዳሴ ጸሎቱ ይዘት ምንድን ነው ነው ሌላው ጥያቄ ማለት ነው። እያንዳንዷ እነዛ ያነሳናቸው አራቱን ዓላማዎች ይዘን ያን የሚያደርገው ይዘቱ ምንድን ነው፣ የሚያካትተው ምንድን ነው? እና የመጀመሪያው ይህን የምንማርበት ዓላማ ወደፊት በግልም ስንጸልይ፣ በእርግጥ በቤተክርስቲያን ስርዓትና ትውፊት መሰረት የምንጸልየውን ቤተክርስቲያን የሰጠችንን ጸሎት እናውቀዋለን። እሱን የምናስተውለው ከሆነ ራሱ ይነግረናል። ግን በሌላ ቋንቋ የቤተ ክርስቲያን የጸሎት ዋና ይዘት ምንድን ነው ማለት ነው። ልክ የቅዳሴው ዋና ዓላማ ምንድን ነው እንዳል ዋና ዓላማውን የሚፈጽመው የቅዳሴያችን የጸሎቱ ይዘትስ ምንድን ነው ነው በሌላ ቋንቋ። ይህን ማወቅ በጣም አስፈላጊ ነው። የቅዳሴያችን ይዘቱ ዋናው ጉዳዩ ማለት ነው ማዕከላዊው የጸሎቱ በጸሎተ ቅዳሴ ጊዜ የምንጸለየው ይዘቱ ዋናው ጉዳይ ዶግማዊ መሰረተ እምነትን ነው። ራሱ ጸሎት አድርገን የምናቀርበው እምነታችንን ነው። ጸሎት አድርገን የምናቀርበው ምናችንን ነው? እምነታችን ነው። ቅዱስ ዮሐንስ ምንድን ነው ያለው? እምነታችን ማንን ያሸንፋል ያለው? ምንን ያሸንፋል ያለው? ዓለሙን ያሸንፋል። የጌታን ቃል እናስታውሰው። ለምሳሌ የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ምን ይሆናል ያለው? ምን ይሆናል? ይህን ተራራ ከዚህ ተነስተህ ወደዚያ እለፍ ብትሉት ምን ይሆናል? ይሆናል ያለው። ስለዚህ ተመልከቱ፣ እንደዚህ አይነት ትልልቅ ተአምራትን የሚያደርገው ምንድን ነው ማለት ነው? ንገሩኝ፣ ምንድን ነው የሚያደርገው? እምነት እኮ ነው የሚያደርገው። የሚለውጠው ነገሮችን ሁሉ የሚያስተካክለው እኮ እምነት ነው። ገርማችኋል። ፍላጎት አይደለም። ፍላጎት አይደለም። ለምሳሌ የምንፈልገው ስለጸለይን የምንፈልገው ይሆናል ማለት አይደለም። አንድ ኦርቶዶክሳዊ ወይም መጽሐፍ ቅዱሳዊ ጸሎት እውነተኛ ጸሎት የሚያደርገውና ገባሪ ወይም አድራጊ ወይም ፈጻሚ የሚያደርገው ጸሎቱ እምነት ራሱ ሲሆንና የምንጸልየውንም አምነነው ስንጸልይ አምነን እና መሰረታዊ ነገሩ እምነት ነው። በጣም መሰረታዊ ነገሩ ቅዳሴ ከዳር እስከ ዳር አሁን በእኛ ቤተክርስቲያን 14 ፍሬ ቅዳሴ ያለ በእኛ ቁጥሩ በየሀገሩ ይለያያል። በነገራችን ላይ አሁን ለምሳሌ ግብጾች በአሁኑ ጊዜ ድሮ የነበራቸውና አሁን ያላቸው ይለያያል። አሁን በመሰረታዊነት 3 ፍሬ ቅዳሴ እንደዚህ ሊኖራቸው ይላል። እንደ ሶሪያ ያሉ የጥንት ቅዳሴዎችን የሰበሰቡ ደግሞ እስከ 80 ድረስ ፍሬ ቅዳሴ አላቸው። እስከ 80 ድረስ ማለት ነው። ወይም ደግሞ አንዱ 3፣ አንዱ 7፣ አንዱ 4 ቢይዝም የእያንዳንዱ ደግሞ የተለያየ ነው። እኛም ከነዚያ ብዙዎቹን ወደ 14 የታወቁ ፍሬ ቅዳሴዎች አሉን እና ከመግቢያው ከስርዓተ ቅዳሴው ጀምሮ እስከ መጨረሻው እስከ ፍሬ ቅዳሴዎቹ ድረስ የቅዳሴ ዋናው የጸሎቱ ይዘት እምነት ነው። ለምን በቀደም በቅዳሴው ዓላማ እንዳልነው ያንን ምናየውን ስናየው ሲቀርብ ያየነውን ወይም ደግሞ የምናምነውን ህብስቱንና ወይኑን በጣም ወደዚያ ወደ አምላካችን ስጋና ደም የሚለውጠው የእምነታችን ኃይል ነው። የምናምነውን እምነት ስንጸልየው ነው። ያን የሚያደርገው እሱ ነው። ይህን ከቅዳሴው በብዙ መንገድ መረዳት እንችላለን። በብዛት ልታስታውሱ ስለምትችሉት በዝርዝር አልገባም። ለምሳሌ የኦርቶዶክሳዊነት ምንድን ነው የሚለው ዛሬ አላብራራም፣ ግን የኦርቶዶክሳዊነት መገለጫዎችን ቢያንስ ሶስቱን ማንሳት ፈልጋለሁ። ለምሳሌ የኦርቶዶክሳዊነት መገለጫዎቹ ርቱዕ ሃይማኖት ነው። ኦርቶዶክስ ማለት ትክክል ማለት ነው አይደለም እንዴ? ርቱዕ አምልኮ ነው። አምልኮት የሌለው ሃይማኖት አይደለም። አሁን እኛ ኦርቶዶክስ ስንል ሃይማኖቱ ብቻ ትክክል የሆነ ማለት አይደለም። አምልኮቱ ትክክል የሆነ ማለት ነው። አምልኮቱ እና አንዱ ቅዳሴያችን ነው። ዋናው አምልኮታችን ነው። ጸሎተ ቅዳሴ ነው። ስርዓተ ቅዳሴ ነው። እሱ ነው። እና ተመልከቱ፣ ኦርቶዶክስነት ማለት ርቱዕ ሃይማኖት መሆን፣ በሃይማኖት ቀናተኛ፣ ትክክል፣ ምንም ነቅ ስህተት የሌለው መሆን ከሆነ ማለት ነው። እና የኦርቶዶክስ አምልኮም ደግሞ ያንኑ የሚጸልይ ከሆነ የኦርቶዶክስ የሚያሰኙት መሰረታዊ አሚኖች ምን ምን ናቸው ስንል፣ ለምሳሌ የመጀመሪያው በክርስትና ውስጥ ስላለ ክርስቶስን የእግዚአብሔር ልጅ ብሎ ማመን። ክርስቶስን የእግዚአብሔር ልጅ ብሎ ማመን አብን ያመጣል፣ ወልድን ያመጣል፣ መንፈስ ቅዱስ አለ። የሚቀጥለው አሚነ ኦርቶዶክስ ስላሴ ነው። በስላሴ ማመን ማለት ስናስተምር እናስቀድመዋለን። ምስጢረ ስላሴ ይቀድማል፣ ከዚያ ማን ይከተላል? ምስጢረ ሥጋዌ። ለትምህርት ነው። ለክርስትና መሰረቱ የክርስቶስ ሰውነት ነው። አንድ እግዚአብሔር ብለው ያምኑ ነበረ። ከዚያ በኋላ ደግሞ የአንዱ የእግዚአብሔር ልጅ በተነገረው ትንቢት መሰረት ተገለጠ። ስለዚህ ተመልከቱ፣ ጸሎተ ቅዳሴው ላይ ዋናዎቹ አንጓዎቹ እነዚህ ናቸው። ነገረ ሥላሴ በሰፊው አለበት። ከመጀመሪያው እስከ መጨረሻው በሥላሴ ነው የሚቃኘው። ከዚያ ደግሞ በነገረ ሥጋዌው በኢየሱስ ክርስቶስ አምላክነት ወይም በአካላዊ ቃል ሰው ሆኖ መገለጥና ዓለሙን ማዳን መቤዥ፣ ይህ መሰረታዊ ነገር ነው። ከዚህ ቀጥሎ ማብራራቸው ነጥቦችም ላይ እያያያዝኩ አመጣዋለሁ። ይሄ ነገር ያለዚህ ምንም ትርጉም የለውም። የምንጸልየው ይሄ ነው። እና ለምሳሌ አሁን በቅዳሴያችን ጊዜ ንስግድን ታስታውሳላችሁ አይደለም? አሃዱ ከአሃዱን ጀምር። ለምሳሌ ዋናው ከግብአተ መንጦላዕት በኋላ ስርዓተ ቅዳሴ የሚጀምረው አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ። እኛ ምን ብለን እንመልሳለን? በአማን አብ ቅዱስ፣ በአማን ወልድ ቅዱስ፣ በአማን። ይሄ ነው እምነት ማለት። ይሄ አሁን ቃል በጣም የተለየ ነው በእውነት። አንዱ አብ ልዩ ነው፣ አንዱ ወልድም ልዩ ነው፣ አንዱ መንፈስ ቅዱስም ልዩ ነው። ልዩ የሚለው ቃል ለብዙ ነገር ልንጠቀምበት እንችላለን። ግን ይሄ ከተለዩም የተለየ፣ ከተለዩ የተለየች እንላለን አይደለም? ከተለዩም የተለየ ልዩ ነው። በልዩ ሶስትነት እናምናለን ነው ለምሳሌ የምንለው አይደለም? ልዩ በሆነ ሶስትነት እና ይሄ ልዩ ሶስትነት ነው። ለዚህ ነው አብ ቅዱስ፣ ወልድ ቅዱስ፣ መንፈስ ቅዱስ በአማን፣ አብ ቅዱስ በአማን፣ ወልድ ቅዱስ በአማን። ይሄ ተመልከቱ፣ እንደዚህ ስንናገር፣ እንደዚህ ብለን ስናዜምና ስንጸልይ በልዑል ዜማ፣ በልዑል ዜማ፣ በነገራችን ላይ በትውፊታችን መሰረት በዜማው ራሱ የሚዘምበት ካህኑ አብ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ የሚልበት ዜማ የዜማ እንትኑም ይለያያል። አሐዱ አብ ቅዱስ በግዕዝ፣ አሐዱ ወልድ ቅዱስ በዕዝል፣ አሐዱ ውእቱ መንፈስ ቅዱስ በአራራይ ነው የሚዜመው ራሱ ዜማው ራሱ ማለት ነው። በሶስቱም የቅዱስ ያሬድ እያንዳንዳቸው ማለት ነው በልዑል ዜማ ይዜማል ይላል። ይሄን ስናደርግ የመጀመሪያው የምንገልጠው እምነታችንን ነው። በቃ ቤተክርስቲያን ቆማ መጀመሪያ የምትጮኸው አንድ አብ ቅዱስ፣ አንድ ወልድ ቅዱስ፣ አንድ መንፈስ ቅዱስ ቅዱስ ብላ የምትጮኸው እምነቷ ይሄ ነው። የምትጸልየው አሐዱ ብላ የምትጀምረው በአሐዱ ነው። በእውነቱ ጸሎተ ቅዳሴው እምነቷን የምትጀምረው በስላሴ እና ይሄ የሚያስረዳው በስላሴ ማመኗ ብቻ ደግሞ አይደለም።
በውስጥ ደግሞ ሁላችንም ተነሳሂ ኃጢአተኞች ነን። እውነተኛው ቅዱስ ማን ብቻ ነው? እግዚአብሔር ብቻ ነው ብለን ነው የምንጀምረው። ተመልከቱ። እምነት ይሄም እምነት ነው፣ የምናምነው እምነት በባህሪው ንጹሕ ቅዱስ እግዚአብሔር ብቻ ነው። ማን አለ? ሌላው ፍጥረት ሁሉ በፈጣሪ የተቀደሰ ነው አይደለም? ይሄ አንዱ እምነታችን ነው። አንተ ነህ ነው። ታስታውሱ እንደሆነ በኋላ ዲያቆኑ ወደ መጨረሻው ስጋው ደግሞ ወደ መቀበያ ጊዜ ሲደርስ ነጽር ይላል። ለምሳሌ አስተውል፣ መርምር ይላል። ከዚያ ካህኑ ምን ይላል? አዎ ስጋው ደግሞ ለማንም የተገባ አይደለም ይልና ቅድሳት ለቅዱሳን፣ ይሄ የተቀደሰው የአምላካችን ስጋና ደም ለእርሱን ለመቀበል ለተዘጋጁ ለቅዱሳን ነው ይላል። ምዕመናን ምን ብለን እንመልሳለን? አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ከመጀመሪያው ጋር አለ። ለዚህ ነው ተነሳሂነታችን ማመኛ ነው የምንለው። በቅድስናማ ከሆነ ካንተ በቀር ማን አለ? ቅዱስ አንተ ብቻ ነህ። ቅዱስ አንድ አብ ብቻ ነው። ቅዱስ አንድ ወልድ ብቻ ነው። ቅዱስ አንድ መንፈስ ቅዱስ ነው። እኛማ ኃጢአተኞች ነን እንላለን። ይሄን ስንል ምን ይለናል ካህኑ? እግዚአብሔር ያህሉ ምስለ ኩልክሙ፣ እግዚአብሔር ከሁላችሁ ጋር ይሁን፣ ከእያንዳንዳችሁ ጋር ሆኖ ኃጢአታችሁን ይቅር ብሎ ለዚህ የተገባችሁ ቅዱሳን ያድርጋችሁ ይለናል። እንደ ቃል ምስለ መንፈስከ እንደ ቃል ይሁንልን እንልና እግዚኦ መሐረነ ክርስቶስ 41 ጊዜ 41 ጊዜ እግዚኦ መሐረነ ክርስቶስ እንላለን። ይሄ ያን የሚመጣው እና 41 ጊዜ እግዚኦ መሐረነ ክርስቶስ የሚያመጣው ሁሉ ይህች ናት። ስለዚህ አሐዱ አብ ቅዱስ አንተ ብቻ ነህ በባህሪ ቅዱስ። ማንም እንዳንተ ቅዱስ የለም። ማንም እንደ ወልድ ቅዱስ የለም። ማንም እንደ መንፈስ ቅዱስ ቅዱስ የለም ብለን ተአምኗል። አንድነት ሶስትነቱን ብቻ ሳይሆን የእርሱን ልዩ የባህሪ ቅድስና የእኛን ኃጢአተኝነት ብቻ አይደለም። ተአምኖ ኃጣው ኃጢአትን ማመን ርኩስ ነኝ፣ ግዱፍ ነኝ፣ ውዱቅ ነኝ ብሎ ከልብ ሲደረግ አንድ ሰው እግዚአብሔር ያህሉ ስለ ኩልክሙ ሲል ካህኑ በእውነት ነው የምነግራችሁ፣ ከልቡ በተነሳይነት የቀረበ ሰው እግዚአብሔር ያን ሰው ለሥጋው ደግሞ የተገባ ያደርገዋል፣ የተዘጋጀ ያደርገዋል፣ ይለውጠዋል። የሚለውጠው እምነታችን ነው የምንለው ለዚህ ነው። እና እንግዲህ ከአሃዱ ነው የምንጀምረው። በኋላ ጎላ ጎላ እያንዳንዱ ነገረ ሥላሴ ነው የሚናገረው። ጎላ ያሉትን ብዙም አልሄድም በዚህ፣ ምክንያቱም ቅዳሴ ማርያም በፍልሰታ ስታስቀድሱ አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ ስንት ጊዜ ነው እንደሚባል ታስታውሳላችሁ? ሲተረጎም አልሰማችሁ? 27 ጊዜ፣ 27 ጊዜ አብ ጎ ወልድ ጎ መንፈስ ቅዱስ ጎ እያለ ማለት ነው። እንዲህ እያለ ምን የማይናገረው አለ? ምስጢረ ሥላሴ አሁን ቅዳሴ ማርያም በጣም በተለየ ሁኔታ ማለት ነው። በጣም በተለየ ሁኔታ ምክንያቱም የሚለውጥ እምነት ነው። ይሄ ነው የሥላሴ ልዩ አንድነት ሶስትነት ነው። ይሄን ነገር ማድረግ የሚችለው ይሄን እምነታችን ነው የምንጸልየው። ክርስቲያኖች በጣም ቀላል ነው። ጸሎት ማለት እምነትን መጸለይ ነው፣ ምናምነውን መጸለይ። ለዚህ ነው አሁን በግል ጸሎታችን እንኳን አንድ ክርስቲያን የጸሎቱ መጨረሻ ግዴታ በቀኖና ላናውቀውና ላንተገብረው እንችላለን። ጸሎተ ሃይማኖት፣ ጸሎቱን የሚጨርሰው በጸሎተ ሃይማኖት። ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ዓለም ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ ወነአምን በአሐዱ እያለ ማለት ነው። ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም እስከምትለው ከአብ ጀምሮ እስከሚመጣው ተመልከቱ። መጀመሪያ ከሌለው መጀመሪያ ከአብ ፈጣሪነት አድራጊነት ከአብ ከወልድ ከመንፈስ ቅዱስ ተነስቶ እስከሚመጣው ዓለም እስከ ዘላለሙ ድረስ አምናለሁ ብሎ በእምነት ነው የሚጨርሰው። ጸሎት ማለት እምነት ነው። የሚያደርግ ጸሎት እምነት ሲጸለይ። ስለዚህ መጀመሪያው የምንጸልየው እምነታችንን ነው። ከነዚያ ውስጥ አንደኛውና ዋናው በቅዳሴ በሰፊው የሰፈረው ነገረ ሥላሴ ነው። ስለ ሥላሴ ልዩ ሶስትነት አንድነት የምናምነውን በሰፊው መጸለይ። በኋላ ምንድን ነው የምንለው? አምልኮትም ስለሆነ ቅዳሴ እውነተኛ አምልኮት ስለሆነ ምን ንስግድ ለማን ነው የምንለው? ለአብ ወወልድ ወመንፈስ ቅዱስ እንዘ ሰለስቱ አሐዱ። ይሄ በስርዓት አምልኮታችን ዋናው ስግደት ለአብ የተለየ፣ ለወልድ የተለየ፣ ለመንፈስ ቅዱስ የተለየ አለ የለም። እንዘ ሰለስቱ አንዲት ስግደትን ለሥላሴ እንሰግዳለን ነው እና አሁንም ይህንን ነው የሚያመጣው። ከዚያ በኋላ በፍሬ ቅዳሴያቱ ላይ በጣም በጣም የሚገርሙ አንዳንድ ነገሮች አሉ። ከእነሱ አንድ ሁለቱን ብቻ ላስታውሳችሁ ለዛሬ። ከሰለስቱ ምዕት ቅዳሴ በጣም ረቂቁ ምስጢረ ሥላሴ የምናምነው፣ በዚህ ዙሪያ የምናስተምረው፣ የምንመሰክረው፣ የምንናገረው በሙሉ ቅዳሴያችን ላይ አለ እና ሥላሴን በተመለከተ ወለዶ አብ ለወልዱ አልቦ ዕለት ወአልቦ ሰዓት ወአመ ወለዶ፣ አብ ልጁን ወልድን በወለደበት ጊዜ የሚታወቅ በዚህ ሰዓት ነው የሚባል ሰዓት፣ ዕለት፣ ቅጽበት የለም። አይቀዳደሙም። ወልድ ልጅ ስለሆነ አብ አባት ስለሆነ ልክ በዚህ ዓለም እንዳለው የአባትነትና የልጅነት ግንኙነት ማለት ነው። የአባትነትና የልጅነት ግንኙነት እንግዲህ ብዙ አባትነት አለ፣ ብዙ ልጅነት አለ አይደለም? ዋና ዋናዎቹ ማንሳት ይቻላል። ለምሳሌ እግዚአብሔር ለሁላችን ምናችን ነው? አንዱ አባታችን ነው አይደለም? አባታችንም ቢሆን ግን ፈጣሪያችንም ነው፣ አምላካችንም ነው አይደለም? ግን በአብና በወልድ መካከል ያለው የአብና የአባትነትና የልጅነትን ግንኙነት በዚህ መንገድ መግለጽ አይቻልም። በዚህ በእኛ ባለው አባትነትና ልጅነት አባት ልጅን ይቀድመዋል። ሁልጊዜም የታወቀ ነገር ነው አይደለም? ይሄ ሀሳብ በሕይወታችን ውስጥ ያለ ስለሆነ ሊረብሽን ይችላል። እምነታችንን ሊያጎለው ይችላል፣ ሊያቀጭጨው ይችላል፣ ሊያጠራጥረው ይችላል። ስለዚህ የቅዳሴው ዓላማ በእምነታችን ሕጸጽ የሌለብን ርቱዓን አድርጎ እምነታችንን ጸልየን በዚያ ጸሎት የምናገኘውን ጥቅም ማስገኘት ስለሆነ በዚህ በኩል ልትመጣ የምትችለውን ከድክመታችን ልትመነጭ የምትችለውን ስህተት አርሞ ይሄዳል። ሰለስቱ ምዕት ላይ ያለው ይሄ ነው። ወለዶ አብ ለወልዱ አልቦ ዕለት ወአልቦ ሰዓት ወአመ ወለዶ። በወለደው ጊዜ ቅድምና ቅጽበት፣ ሰዓት፣ ዕለት የለም የለም። እንዲያውም በቤተክርስቲያናችን በጣም የተለመደው አሁን በልደት ብዙ ጊዜ የምንናገረው ማለት ነው። ዮም ተወልደ ቤዛ ኩሉ ዓለም እያልን አይደለም የምንዘምረው። በቤተክርስቲያን ዮም ዕለት እቺ ዮም ማለት ዛሬ ማለት ነው አይደለም? ዛሬ አሁን ለእኛ በፍጥረት ጊዜ እንበለው፣ በፍጥረት ጊዜና በፈጣሪ ጊዜ ብለው ይለያዩታል አንዳንድ ሊቃውንት። ፈጣሪ ጊዜ የሚሉት sacred time፣ sacred time እና historical time። Historical time ማለት መሸ፣ ነጋ፣ መጽሐፍ ቅዱስ የሚለው አይደለም። ጠዋትም ሆነ ማታም ሆነ ስንት ሆነ ይላል፣ አንድ ዕለት ይልና ከዚያ በኋላ ደግሞ እግዚአብሔር እንዲህ አለ፣ ሆነ፣ መሸም፣ ነጋም፣ አንድ ዕለት እያለ ይናገራል። Historical ያደርገዋል። ራሱ አገላለጹ ኦሪት ዘፍጥረት ምዕራፍ 1ን ስናነበው የፍጥረት ጊዜ ያደርገዋል። የፍጥረት ጊዜ አንደኛ ፍጥረት የሚሽከረከርበት፣ ሲፈጠርም በዚያ ዑደት ውስጥ ነው፣ ሲኖርም በዚያ ዑደት ውስጥ ነው። በእንዲህ ያለው ዘመን እገሌ ተወለደ፣ በእንዲህ ያለው ዘመን እገሌ ሞተ፣ በእንዲህ ያለው ዘመን እንዲህ ተደረገ፣ እንዲህ ተደረገ፣ እንዲህ ታሪክ የመንገሪያ ጊዜ የፍጥረት history። የእግዚአብሔር ግን እንደዚህ አይደለም፣ የተለየ ነው የፈጣሪ ጊዜ ከዚህኛው ጊዜ። ለዚህ ነው ፈጣሪ ከጊዜ ቦታ ውጭ ነው ስንል ከየትኛው ጊዜ? ከኛ ጊዜ፣ ከፍጥረት ጊዜ። የእሱን ግን ስንናገር የፍጥረት ያልሆነ የራሱ sacred time የሚሉት ለዚያ ያ ጊዜ ያን ነው። ያ ጊዜ ሁልጊዜም ዮም ነው ዛሬ ነው። እና እግዚአብሔር ይቤለኒ ወልድየ አንተ ወአነ ዮም ወለድኩከ፣ እግዚአብሔር ልጄ ነህ፣ ይቤለኒ ወልድየ አንተ ልጄ ነህ አለ፣ እነሆ እኔ ዛሬ ወለድኩ። ዛሬ መቼ? ሁሌም ዛሬ ናት። ለዛ ነው ሰለስቱ ምዕት ቅዳሴ ላይ ሊቃውንቱ ሲያመጡ አብ ወልድን በወለደው ጊዜ ሰዓት ዕለት የለም፣ ሁሌም ዮም ናት፣ ሁሌም ዛሬ ናት። ዮም ተወልደ ለዛ በዚያ በፈጣሪ ጊዜ የሚነገር ቋንቋ ነው። እንግዲህ ትንሽ ይሄኛው ወደዛ ወደ ምስጢረ ሥላሴ ሁልጊዜም ረቂቅ ነው፣ እንደው ለመስማትም ይረቃል። እግዚአብሔር ለሁላችን ምስጢሩን ይግለጥልን። ደጋግሜ ተናግሬ ያለው ባለፈውም ስንማር ወንጌልን ሰምተን መረዳት፣ ምስጢር ሃይማኖት መረዳት የሚሰጠን በእውነት በጸሎት ቅዳሴ ጊዜ ነቅተን ተግተን ስንሰማው ነው። ሀብት የሚሰጠው በዚያ ሰዓት። ዝም ብለን እንደ ማንኛውም ሳይንስ፣ እንደ ማህበራዊ ሳይንስም እንደ ተፈጥሮ ሳይንስም እንረዳለን ብንለው የምንረዳው ነገር አይደለም። በጣም ረቂቅ ስለሆነ ማለት ነው። ስለዚህ አንድ ሰው ሁልጊዜ የሚያምነውን የሚጸልየው ከሆነ፣ የሚጸልየውን የሚሰማው፣ ሊረዳው የሚጥር፣ የሚተጋ፣ እግዚአብሔርም የሚለምን ከሆነ መረዳትን እግዚአብሔር ይሰጠዋል። እግዚአብሔር ያንን መረዳት ለሁላችን ያድለን። እሱን ነው የሚለውና እዚሁ ይሄ እንግዲህ ሰለስቱ ምዕት ላይ ያለነው። ከዚያው ተጨማሪ አንድ አቡየ ወአነ ወመንፈስ ቅዱስ ፀሐይ ወብርሃኑ ወዋዕዩ ይላል። ይህ ብዙ ጊዜ ምስጢረ ሥላሴ ሥላሴ በፀሐይ ይመሰላሉ። ክበቡ በአብ፣ ብርሃኑ በወልድ፣ ሙቀቱ ደግሞ በማን እንላለን? በመንፈስ ቅዱስ የሚያስረዳ። ስለዚህ ይሄኛው ቅዳሴ ማርያም ላይ በጣም በጎላ በተረዳ ነገር አለ። ዋናው ጉዳይ ግን ምንድን ነው? ዋናው ጉዳይ ምንድን ነው? የምንጸለየው ጸሎተ ቅዳሴ ምንድን ነው ስንል የምናምነውን እምነት ነው ጸሎት አድርገን የምንጸለየው። የቅዳሴ አብዛኛው ይዘት ያን የሚያስረዳ ነው። የመጀመሪያው ይሄ። ሁለተኛው ከዚሁ ሳንወጣ እንግዲህ የምናምነውን እምነት በተመለከተ እኛ የምናምነው በማን ቤዛነት ዳን ብለን ነው የምናምነው? በወልድ በክርስቶስ ቤዛነት አይደለም። ደጋግማታለሁ በደንብ እንድትይዙልኝ። ማን አዳናችሁ ብንባል፣ ማን አዳናችሁ ብንባል የምንመልሰው ማን ነው? እግዚአብሔር ሥላሴ። ለምንድን ነው እንደዚህ አድርገን የምንናገረው? መዳን ባለፈው ማብራርቻለሁ። እርሱ ቤዛ ሲሆን ውጤቱ ለእኛ ምን ሆነ ብለናል? መዳን። የምንድነው እነማን ነን? እኛ ነን አይደለም? መዳን ለእግዚአብሔር እኮ አይደለም፣ ለእኛ ነው አይደለም? ነው አይደለም? መዳን ለሰው ነው። ሰው ነው የዳነው፣ ፍጥረት ነው የዳነው። ከእሱ ጋር ደግሞ ከስጋዊ መቅሰፍት መከራ ፍጥረታትም ድነዋል፣ ሌሎቹ ፍጥረታት። ዋናው ድህነት ግን ለእኛ ነው። ስለዚህ ድህነት ለሰው ነው። ድህነት ለሰው ነው ከሆነ ድህነት ለሰው ውጤት ሆኖ የተሰጠ ነው። ከማን የተሰጠ? ከእግዚአብሔር የተሰጠ። ድህነትን ለምን አገኘ? ስለኛ ስለበደልነው በደል፣ ስላጠፋነው ኃጢአት፣ ስለፈጸምነው ስለሰራነው ኃጢአት፣ ስለፈጸምነው ጥፋት ክርስቶስ ምን ስለሆነ? ቤዛ ስለሆነ። ተመልከቱ፣ ወልድ ቤዛ ነው። ሥላሴ መድኃኒት ነው። መድኃኒን ከሥላሴ እናገኛለን። ምን ማለት ነው? ለምንድን ነው ይህን ቃል ሁለቱ ላይ የምናገረው? አስተውላችሁ እንድትይዙ። አብ ያለ ፈቃዱ፣ ያለ አብ ፈቃድ፣ ያለ መንፈስ ቅዱስ ፈቃድ ወልድ አልተወለደም። አይደለም? ወልድ አልተወለደም፣ ወልድ አልተሰቀለም። ስለዚህ ተመልከቱ፣ በራሱ ፈቃድ ከአባቱ ፈቃድ ውጭ ከመንፈስ ቅዱስ ፈቃድ ውጭ መጥቶ አብ መንፈስ ቅዱስ በማያገባቸው በማያውቁት መንገድ ወልድ አድኖናል ብለን አናምንም። እኛ የምናምነው በአብ በራሱ በመንፈስ ቅዱስም ፈቃድ መጥቶ ውዳሴ ማርያም የምንጸልየው ማክሰኞ ምንድን ነው የምንለው አይደለም? እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። በአባቱ በራሱ በመንፈስ ቅዱስ ፈቃድ መጣና ምን አደረገ? አዳነን። ስለዚህ መድኃኒትን የሰጠን ሥላሴ ነው። አብ ወልድ ድህነትን ለእኛ ውጤቱን የሰጡናል። ስለኛ ግን ያን ድህነት ሰው ያገኝ ዘንድ ስለኛ ካሳ ቤዛ ሆኖ የቀረበው ግን ወልድ በተለየ አካሉ ነው። ተመልከቱ፣ አብን ቤዛ አንለውም፣ መንፈስ ቅዱስን ቤዛ አንለውም። ቤዛ የምንለው ማንም ብቻ ነው? ወልድን ብቻ ነው። አዳኝ የምንለው ግን ሥላሴን በአንድነት ነው። ምክንያቱም በፈቃድ ሥላሴ ስንት ናቸው? አንድ ናቸው። በመሰገድ ስንት ናቸው? አንድ ናቸው። በመመለክ አንድ ናቸው። ሶስትነታቸው በስም በአካል በግብር ብቻ ነው። በሌላ ሁሉ ሥላሴ ስንት ናቸው? አንድ ናቸው። ስለዚህ ማዳን የእግዚአብሔር ገንዘብ ነው። ኃይል የእግዚአብሔር ነው። ማዳን የማን ነው ነው? እግዚአብሔር ነው አይደለም የሚያድነን። እና ይህንን በደንብ ይሄን እምነታችንን ብጥር አድርጎ ነው የተቀመጠው። በጣም ክርስቲያኖች ደጋግማችሁ አስተውላችሁ ወደፊት ትምህርት ስትሰሙ በደንብ እያጣራችሁ እንድትሰሙ እንመኛለን። ለምንድን ነው የዚህ የፕሮቴስታንት አንዳንድ ስብከት የሚያምታታው ሰው አለ፣ የሚያምታታው ሰው አለ ማለት ነው። እንዴ በጣም ይደንቃል እኮ። ብጥር ያለ ትምህርት ያለው እዚህ ነው። ምንም የትዕቢትም አይደለም፣ ሌላውንም የመናቅም አይደለም። ይሄው እራሱ ይመሰክራል እኮ። በቃ እኛ የምንጸልየው ገልጦ ማየት ብቻ፣ የምንቀድሰው ቅዳሴ፣ ከዚህ በላይ ትምህርት የለም። ከዚህ በላይ ትርጓሜ የለም። ከዚህ የወጣ የምናምነው ምንም ነገር የለም። በነገራችን ላይ ከቅዳሴ ውጭ የሆነ የምናምነው አንድ ነገር ሲያንሳል የምናምነው ደግሞ የማንጸልየው የለም። የምንጸልየው የማናምነው ነገር የለም። የተዘበራረቀ ነገር የለንም እኛ። በዚህ ኢየሱስ ጌታ ነው እያልኩ ደግሞ የእንትናን ቤት ሙላው፣ እንደዚህ አድርገው፣ ክልነው፣ አውጣ፣ ውረደው፣ መኪና፣ ዳቦ፣ እንደዚህ አይነት ነገር የለም። ሎተሪ አይደለም ሃይማኖት። እንደዚህ አይነት ነገር የለም። የምንጸልየው የምናምነው ነው፣ የምናምነው ደግሞ እንጸልየዋለን። ወደፊት በይዘቱ ነው ያለ። ከ80 አሃዱ መጽሐፍ ቅዱስ ውጭ የሆነ አንድ ቃል እዚህ ውስጥ አይገኝም።
ከዛ ሃይማኖት ነው ጭማቂ በሉት። በነገራችን ላይ ጭማቂ የ80 አሐዱ መጽሐፍ ምናምነው፣ ምክንያቱም መጽሐፍ ቅዱስ ምናምነው እናምነው ዘንድ ከእግዚአብሔር የተሰጠ እንማርበት ዘንድ፣ እንቀደስበት ዘንድ፣ እንነጻበት ዘንድ፣ እንባረክበት ዘንድ የተሰጠ እሱ ደግሞ ለጸሎት በሚሆን መንገድ ተዘጋጅቶ ያንኑ የምናምነው የምናስተምረው የምንማረው ራሱን እንጸልየዋል። ራሱ ቃሌ እንዴ ጌታ ምንድን ነው? ቃሌ ራሱ ምንድን ነው? ሕይወት ነው አይደለም? ቃሉ ሕይወት ስለሆነ ራሱ ስንጸልየው ያንን ተመልከቱ፣ ሕይወት ያልነበረው ነገር ሕይወት ያለው አድርጎ ሕይወት እንድናገኝበት ያደርጋል። ለዚህ ነው የምንጸልየው። ምን እና ቅዳሴ አንዱ ይዘቱ የክርስቶስን ቤዛነት መግለጥ እዩ። መጀመሪያ ብለናል የሥላሴ ልዩ ሶስትነት አይደለም መግለጥ፣ እሱን ነው የምንጸልየው። ሁለተኛው የክርስቶስን ቤዛነት ምሳሌውን ስናብራራ በኋላ በደንብ እናየዋለን። ከዛ ገና ከቤተልሔም ሁለት ዲያቆናት ከፊትና ከኋላ ሆነው መብራት ተይዞ ቄስ ጽና ይዞ ህብስቱ ወይኑ ሲመጣ ገና ከዚያ ጀምሮ ክርስቶስ ነው የሚሰብከው። ዮሐንስን የሚያመለክታል። መብራት ይዞ ከፊት ከፊት የሚመጣ ቀድሞ የመጣው ከጌታ 6 ወር ቀድሞ የመጣው ማለት ዮሐንስ ነው። እሱ እኮ ነው የሚያመለክት። እንዳለ የምናደርጋት ነገር በሙሉ በሙሉ ነገረ ክርስቶስን የምትናገር ነው። እያንዳንዷ ተመልከቱ፣ በይዘቱ በመጽሐፈ ቅዳሴ በምንጸለየው ጸሎት ውስጥ ያለው ይዘት ብቻ ሳይሆን ማለት ነው ድርጊቱ ዑደታችን ከቤተልሔም እስከ እቱ በሰላም ባለው እንቅስቃሴ የክርስቶስን ስብከትና ምጽአት የማይናገር አንድም ነገር የለም። አንድም ነገር ማዕከላችን ማለት center ኡ ክርስቶስ ነው። የክርስቶስ ቤዛነት ነው። የወልድ ሰው መሆን፣ መምጣቱ፣ መወለዱ፣ መውረዱ፣ ማዳኑ፣ ማረጉ እያንዳንዷ ነገር ያንን ነው የምታመለክተው። አንድ ተጨማሪ የምናነሳው ይሄ ለምሳሌ የዮሐንስ ምሳሌ ነው፣ የእንትን ምሳሌ ነው፣ እንትን ምሳሌ ነው ስንል በሐዲስ ኪዳን ያለው ምሳሌና በብሉይ ኪዳን ያለው ምሳሌ ደግሞ ትንሽ ሊቃውንት በደንብ በጥንቃቄ ነው የሚያብራሩት። በጥንቃቄ ነው የሚያብራሩት። በጥንቃቄ ማለት ምን ማለት ነው? ለምሳሌ በብሉይ ኪዳን ጊዜ በጉ፣ ፍየሉ መስዋዕቱ እየሆነ ይቀርብ ነበር አይቀርብ ነበር? ይቀርብ ነበር። ያ ይቀርብ የነበረ ሁሉ ምሳሌ የሆነው ለማን ነበረ? ለክርስቶስ በኋላ ለሚመጣው ስጋና ደም እርሱ መስዋዕት ስለመሆኑ ምሳሌ ነው አይደለም? ምሳሌ ነው። ግን ምሳሌነቱ ምሳሌ ብቻ ሆኖ የሚቀር ነው። ምሳሌ ሆኖ የሚቀር ማለት ምን ማለት ነው? ለክርስቶስ ስጋና ደም ምሳሌ ሆኖ ይቀራል እንጂ በተሰዋ ጊዜ ከክርስቶስ ስጋና ደም ጋር የሚያስተሳስረው ምንም ነገር የለውም። ወበሉ መስዋዕተ ምውተ፣ የሞተ መስዋዕትን በሉ ማለት ሙት እንደሆነ ነው የቀረው። ስጋውና ደሙ አሁን እኛ ግን ስንቀበለው ሕያው ነው፣ ሙት አይደለም። አይደለም ነፍስ የተለየው መለኮት የተዋሃደው እና ምን ማለት ነው? ያኛው የብሉይ ኪዳን ምሳሌ ምሳሌ ብቻ ሆኖ የሚቀር ሲሆን የሐዲስ ኪዳኑ ግን ለምሳሌ ከቤተልሔም ሲመጡ የክርስቶስ መምጣት ነው። የክርስቶስን መምጣት የሚያመለክት ድራማ አይደለም፣ ማለት typify አድርጎ የሚቀር ነገር አይደለም። ራሱ ክርስቶስ አብሮ ይገባል። በቅዳሴው ጊዜ አብሮ ይገባል ራሱ ክርስቶስ። ለዚህ ነው ቆሙ እንዴት ይቺ ቀን የምታስፈራናት መንፈስ ቅዱስ ከሰማየ ሰማያት የሚወርድባት ህብስቱን የሚጸልልባት ክርስቶስ ምንም እንደዛ ምሳሌ ሆኖ የሚቀራል ራሱ ክርስቶስ። ካህኑ ክርስቶስን ወክሎ በሚወጣበት ጊዜ ራሱ ክርስቶስ ይወጣል። ቅዱሳኑ በሚወከሉበት ጊዜ ቅዱሳኑ አሉ አብረው። ይሄ ምንም እውነተኛ ይሄ የአዲስ ኪዳን ምሳሌና ከብሉይ ኪዳን ምሳሌ የሚለየው በዚህ ነው። ዝም ብሎ ተራ representation አይደለም። እንደ ድራማ ልክ አሁን በዚህ በቲያትር ቤት እንደምናየው አንድ ሰው አፄ ቴዎድሮስን ወክሎ ቢሰራ ቴዎድሮስ ጋር ምንም ምንም መሰራቱን አፄ ቴዎድሮስ አያውቅም። አይደለም፣ እንደዛ አይደለም። ይሄ እንደዛ አይደለም፣ representation አይደለም። ማለት መቅደስ ውስጥ የምናየው ያንን ነገር ለማስታወስ ነው። እንደዚህ እኛ እኮ ረሳ ነው ምናምን ብሎ ድራማ የመስራት ጉዳይ ነው። ራሱ ክርስቶስ በአካል የሚገኝበት በአካል አንደኛ ከስጋዊ በኋላ በአካል ይወርዳል ይወጣል። ቅዱሳኑን እኮ እየሳመ ነው ነፍሳቸው ከስጋቸው የምትለየው፣ እየሳመ አፋቸውን እየሳመ እያከበረ እግሩን እየተጨበጠ እየተዳሰሰ በደንብ ነው የሚገለጠው። ለእኛ አይታየንም፣ ከዚህ ለበጎት ሁልጊዜ ይታያል። ስለዚህ በእያንዳንዷ እንቅስቃሴ ራሱ ክርስቶስ አለባት። ራሱ ይለውጣታል፣ ራሱ ይሰጣል፣ ራሱ ይዋሃዳል፣ ራሱ ደግሞ ቅድስት ቤተክርስቲያን ደጆቿን እንዳዘጋባችሁ ሲል የሚዘጋብን እሱ እኮ ነው። የቤተክርስቲያን ራስ እሱ እና እውን ነው። ቅዳሴ እውን ነው። ምሳሌው ዝም ብሎ ምሳሌ አይደለም፣ ውክልና አይደለም፣ ማመልከት አይደለም። እንደ ድራማ ለማሳየት ሰው እንዲረዳው ለማድረግ ራሱ ሲገባ ይገባልናል፣ ሲወጡ ይወጣልናል። ክርስቶስ ሲባርክ ካህኑ መስቀል አንስቶ ራሱ ክርስቶስ ይባርከናል። ባርክ ላዕለ አባግዓ መርዔትከ ይለዋል። ለምሳሌ የመንጎችን በጎች ምን አድርጋቸው? ባርካቸው። ስለዚህ ባራኪው ማን ነው? ክርስቶስ ነው። ካህን እኮ ክርስቶስ ነው። ሁሌ ሲናዝዝን እኮ ካህን የሚል ይስረይ ለክሙ ነው የሚለው። ማን ነው ይስረይ ለክሙ የሚለው? ሊቀ ካህናት ክርስቶስ ነው። ስለዚህ የሚያስተሰርይልን ማን ነው? ራሱ ክርስቶስ ሊቀ ካህናት እውን ነው ማለት ነው። እያንዳንዱ ነገር እውንና በዚያው ቅጽበት ልክ በዚያ ዘመን ክርስቶስ በአካለ ሥጋ ለሁሉም እየታየ ያደርግ እንደነበረው ለእኛ ልክ እንደዛ ነው የሚደረገው። እያንዳንዷ ቅዳሴ እያንዳንዷ ዕለት ዓርብ ናት። ምንም ከዚያ ያነሰ ደረጃ የላት። እያንዳንዷ ጸሎተ ሐሙስ ናት። ከዚያ የሚያንስ ምንም ነገር የላት። ምንም ነገር። በዚያ ጊዜ ጴጥሮስ፣ ጳውሎስ፣ ዮሐንስ እንደነበሩት ዛሬም አሉ። በአካለ ነፍሳቸው አሉ። እኛ እንሳተፋለን። ሄደን በመንፈስ ጳውሎስ እንዳለው ቅዱስ ጳውሎስ እንዳለው አብረን እንሰራለን እንጂ ዝም ብለን እነሱ በሌሉበት ድራማውን ሰርተን የምንመለስ አይደለም። እንደዛ ነው። ለዚህ ነው የክርስቶስ ቤዛነት ስንል ማዕከሏ የቤተ ክርስቲያን ማለት ነው። ብዙ ሰው ስለማይረዳው በጣም ነው የሚያሳዝነው። አሁን በዚህ መወቀስ የነበረበት ማን ነው? እንዲሁ በጣም ነው የሚያሳዝነው እኮ። እንዲሁ መወቀስ ያለበት እኛ ሲወቅስ አይገርምም? እንደው አለማ ግን ምን ይደረግ፣ እኛ ጫካ ሆነን አገኙን። እኛ አናውቅ፣ የያዝነውን ነገር ተሸክመን ምንም እንደ አህያ እህል ተጭና ምን ማር ተጭና አታውቅም እንደሚባለው እኛ እኮ እንደዛ ነው። በነገራችን የያዝነው ሁሉ ወርቅ ነው። የያዝነው ሁሉ በጣም የሚገርም የሚደንቅ ነገር ነው። ግን ስለዚያ ምንነት ያለን እውቀት ደግሞ በጣም ትንሽ፣ ራሱ ፈቃደኝነታችን ገና ነው። በነገራችን ላይ በጣም የፕሮቴስታንት አለመሆናችን ማየት የለባችሁ። የፕሮቴስታንት ተጽዕኖ ግን ከፍተኛ ነው በእኛ በብዙ ኦርቶዶክስ ክርስቲያኖች። የዕለት ራሱ የምንፈልገው ስብከት የምንፈልገው ሁኔታ እኮ የእነሱን የሚመስል ነው። አሁን ራሱ ድምፅ ማይክሮፎን በጣም ካልጮኸ እኮ ጉባኤ የማይመስለው ብዙ ሰው ተፈጥሯል። በጣም አደገኛ ነው። እኛ የጸጥታ ጩኸት ነው ያለ። አሁን ኦርቶዶክስነት calmness ነው፣ ጸጥታ፣ በጸጥታው ያለ ብርቱ ጩኸት፣ ሰማይ የሰማይ ሰንጥቆ የሚወጣ የዝምታ ጩኸት ነው ያለ እንጂ በማይክሮፎን የህንፃ ጓጓታ የሚያሰማ አልነበረም። በእውነቱ እሱ አለ። የእኛ ጩኸት ሌላ ነው፣ ወደ ላይ ወደ ጥልቁ የሚወጣ ጩኸት። ዳዊት ምንድን ነው? እማዕምቅ ጸዋዕኩከ፣ ከጥልቅ ልቡናዬ ውስጥ ጠራሁህ። ድምፅ እኮ አሰምቷል። ከጥልቅ ልቡ በልቡ በጣም ሄዶ ይፈልገዋል፣ ይጮሃል፣ ይጠራል፣ ይሰማል። እግዚአብሔር በልብ ነው የሚጮኸው። ጥልቅ ተመስጦ ነው ያለው እንጂ ድምፁ ፉከራ አይደለም። በእውነቱ ሃይማኖት እንደዛ አይደለም፣ እንደዛ አይደለም ወገኖች። ምን ያነሳው ተጽዕኖ ከፍተኛ ነው በእኛ ላይ። በመጯጯህ የምናምን ሰዎች ሆነናል። በመረዳት ዝምታ፣ ዝም፣ እርጋታ፣ መንፈስ ቅዱስ እንዲያድርብን ምስጢሩን እንዲገልጽልን እውነታውን እንዲያሳየን መርካት። እግዚአብሔር እንዲህ ያለውን መንፈስ ለሁላችን ያደለ። በእውነት ትልቁ ጉዳይ ቅዳሴያችን የወልድን ቤዛነት ነው የሚያስረዳው ነው። እንግዲህ ምኑን እንደው ከዳር እስከ ዳር እንግዲህ እኔ ይህን ወደ ሶስተኛው ጉዳይ ዘልዬ የገባሁት እኮ ከዚህ በኋላ ወደዚህ ነበር የምመጣው። ለነገሩ ግን ቅዳሴያችን ዋና ማዕከሉ የሚሰዋውም ክርስቶስ ነው፣ የሚሰዋውም ራሱ ክርስቶስ ነው፣ የሚቀበለውም ከመንፈስ ቅዱስ ጋር ራሱ ነው። ሰዋኢና መስዋዕት መሆን የቤዛነት አካል ስለሆነ የብቻው የብቻው፣ ተቀባይ መስዋዕት ተቀባይ መሆን ግን መዳንን መስጠት ስለሆነ የአብ የመንፈስ ቅዱስ የአንድነት ግብር፣ ያም የቤዛነቱ ግን በአብ በመንፈስ ቅዱስ ፈቃድ ስለሆነ መጽሐፍ ራሱ በተለይ ቅዳሴያችን ስርዓተ አምልኮታችን አብን በልጅህ ቤዝከን አዳንከን እያለ ይናገራል። ምክንያቱም ያለ አብ ያለ መንፈስ ቅዱስ ወልድ በተለይ አይ እኔ ለእነሱ አስባለሁ ብሎ የመጣ እኮ አይደለም። አብ መንፈስ ቅዱስ ባታስቡለት ለአዳም ያስብለታለሁ ብሎ ሊመጣ ይችላል። እንደዚህ አይነት ነገር የለም። በእውነቱ በስላሴ ዘንድ የፈቃድ መለያየት የለም። እግዚአብሔር ፍቅር ነው የሚባለው ራሱ እኮ በፈቃድ በአብ በወልድ በመንፈስ ቅዱስ ፈቃድ መካከል የትንታ ያህል ልዩነት ስለሌለ ነው። ትንታ ስንል የሀሳብ ትንታ ምንድን ነው የሚሉት ይሄ ፈረንጆቹ? በእኛ ወይም ደግሞ በሌላ ቋንቋ ቅጽበተ ዓይን እንለዋለን። Minimum እኮ ፈልገን ነው። አሁን የአይን ጥቅሻ እንላለን አይደል? የአይን ጥቅሻ እንዲህ ብልጭ ብላ ልም የምትል ነገር የለችም። ያችን ያክል እንግዲህ ከዛ ያነሰ የምናውቀው ስለሌለ ነው እንጂ ቢኖር እንጠራው ነበር። አሁን በእንግሊዝኛው micro nano second ልንለው እንችላለን።
Picosecond.
Pico second whatever፣ ልክ እንደዚህ micro second እንደምንለው mathematics ስለሚያውቅ ሰው በጣም ቀላል ነው። እንግዲህ በሚያውቀው ትንሽ ነገር መናገር ነው። በነገራችን ላይ የመጨረሻ እንደማለት ነው። ያችን ያህል ትንታ ልዩነት ስለሌለ ማለት ነው። እግዚአብሔር ፍጹም ፍቅር ነው። በፍቅር ውስጥ ልዩነት የለም። ስምረት ነው ያለ፣ ስምምነት ነው ያለ፣ አንድነት ነው ያለ እና ቅዳሴያችን በይዘቱ የክርስቶስን ቤዛነት በጣም በጣም አጉልቶ አጉልቶ የሚናገር ነው። ግን ብዙ ጊዜ በዘመነ አስተርእዮ ለምሳሌ ከዚህ አሁን ከጀመርነው ጾም በፊት በዘመነ አስተርእዮ በተደጋጋሚ የሚቀደስ ቅዳሴ አለ። ማን ይመስላችኋል? ይህን እኮ መለየት አለበት። አሁን በፍልሰታ ብትባሉ ማን ነው የምትሉት? ቅዳሴ ማርያም አይደለ? ዘመነ አስተርእዮ ሲባል ይሄ ልክ እንደ ፍልሰታ እኮ መታወቅ ያለበት ቅዳሴ ማን ነው? ኤጲፋንዮስ እግዚ እስቲ ለካ ጉድ ሆነናል አለ። ዲዮስቆሮስ እኮ ነው የሚቀደሰው አይደል? ዲዮስቆሮስ ነው የሚቀደሰው። ልክ እንደ ፍልሰታው ቅዳሴ ማርያም መሳሳት የለባቸው። በዘመነ አስተርእዮ የልደት ዕለት ስሙት። አሁን በእነዚህ የሚቀደሰው ማነው? ቅዳሴ ዲዮስቆሮስ፣ የዲዮስቆሮስ ቅዳሴ ነው። እና ዲዮስቆሮስ ላይ እንግዲህ ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥበበ ሥጋሁ ወተሣየጠነ በንዛተ ደሙ ወኀረየነ ለመንግሥቱ ለዓለመ ዓለም የሚለው ትዝ አይላችሁ? የጥበብ ሀገሯ ወዴት ነው? መገኛዋስ ወዴት ነው እያለ ይናገራል አይደል? አትሰሙትም? ይሄ እንግዲህ በኋላ እናየዋለን። ከመጽሐፍ ቅዱስ ጭማቂ ነው ብያቸዋለሁ። እንግዲህ ይሄ መጽሐፈ ምሳሌ ምዕራፍ ስንት ነው? 9 ነው አይደል? በመጽሐፍ ቅዱስ እሱን ያመጣና የጥበብ ሀገሯ ወዴት ነው? መገኛዋስ ወዴት ነው? ፍለጋዋን ያገኘው ማን ነው? ወባሕቴ ታውቃ አሰረ ፍኖታ፣ ማን ነው ፍለጋዋን ያገኘው እያለ እያተተ እያራቀቀ እያራቀቀ ይሄድና ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥበበ ሥጋሁ፣ ጥበብስ ማን ነው አለ? መድኃኒታችን ነው። ዘቤዘወነ በጥበበ ሥጋሁ፣ በስጋው እኛን ያዳነ፣ ወተሳየጠነ በንዛተ ደሙ፣ ደሙን በማፍሰስ ያለ የሌለውን ሽጦ ውድ ነገርን እንደሚገዛ ባለጸጋ ራሱን ደሙን አፍሶ የገዛን፣ ሁላችንን የገዛ በንዛተ ደሙ፣ ደሙን ለሁላችን በማፍሰስ ወኀረየነ ለርስቱ ለመንግስቱ፣ ለመንግስቱ ደግሞ ለመንግስተ ሰማያት ምን ያደረገን? የመረጠን፣ ያዘጋጀን፣ የተገባ ያደረገን በእውነት ምስጋና ለእርሱ ይገባል። ስለዚህ ዘቤዘወነ በጥበበ ሥጋሁ ቤዛችን እሱ ነው። ጥበብ ማለት እርሱ ነው። ጥበብ ሌላ የለም። ብዙ ጊዜ በትምህርት ትሰሙታላችሁ። እግዚአብሔር ዓለሙን ከፈጠረበት ጥበቡ ዓለምን ሰው ሆኖ ያዳነበት ጥበቡ ይበልጣል። ስለዚህ ጥበብ ማለት ዓለምን ማዳን ነው። ረቂቅ ጥበብ ይሄ ነው፣ ቤዛነት ነው። ይህ አድንቃ አመሳጥራ የምትመሰክር የምትናገር ቤተክርስቲያን ኦርቶዶክሳዊት ተዋሕዶ ቤተክርስቲያን የምትጸልየውም ይሄ ነው። ተመልከቱ፣ ባለፈው አሁንም እደግመዋለሁ። ይሄ እምነቷ ነው። ህብስቱንና ወይኑን ምን የሚያደርገው? ስጋውና ደሙ የሚያደርገው ይሄ እምነቷ ነው። እኛን ልጆቿን ከረከሰ ኃጢአት ምን የሚያደርገን? የሚያነጻን፣ የሚቀድሰን፣ በዚያ በደሙ ፈሳሽነት የዓለሙን ኃጢአት ይቅር ያለ እያለ አይደለም ካህኑ ራሱ የሚመዝን በኑዛዜ ጊዜ የሚናዝዘን እያንዳንዷ ቤዛነቱ በጸሎታችን ላይ የእሱን ቤዛነት የእሱን ደም መፍሰስ ከትንሿ እንግዲህ ከኑዛዜ ጀምሮ ይህን የሚዘል ጸሎት አለ የለም። በስርዓተ አምልኮታችን እና ማዕከሏ የቤተክርስቲያን ዋናው የይዘቷ ማዕከል ምኑ ነው ማለት ነው? የእርሱ ቤዛነት አዳኝነት ነው ማለት ነው። እንደ አንድ ለመጨመር ከቅዳሴ ጊዜ ሰፋ እደዊሁ ለሕማም ሐመ ከመ ሕሙማነ ያድኅን እለ ተወከሉ በላዕሌሁ። ደግመዋለሁ። ሰፋ እደዊሁ ለሕማም ሐመ ከመ ሕሙማነ ያድኅን እለ ተወከሉ በላዕሌሁ። ዘተውህበ በፈቃዱ ለሕማም ሐመ ከመ ሕሙማነ ያድኅን ወያጽንዖሙ ለእለ ተንተኑ ግዱፋነ ይርከብ ወሙታነ ያሕዩ።
በጣም ይገርማል። ቅዳሴ ጊዜ ላይ ነው እንግዲህ ሰፋ እደዊሁ ለሕማም፣ እጆቹን ለመከራ ለሕማም ምን አደረገ? ዘረጋ። በጣም ሐመ ከመ ሕሙማነ ያድኅን፣ ሕሙማንን ያድን ዘንድ በፈቃዱ ምን ሆነ? ታመመ። ታመመ። እኛ እያንዳንዳችን ለማዳን ማለት እለ ተወከሉ በላዕሌሁ፣ በእምነት በእርሱ ላይ የተማመኑትን ከሕማማቸው ከኃጢአታቸው ያድናቸው ዘንድ እርሱ ምን ሆነ? ታመመ። ስለዚህ የሚያድናቸው እነማንን ነው ማለት ነው? በእርሱ የሚተማመኑትን፣ በእርሱ ሕማም አዳኝነት የሚተማመኑትን ምን ያደርጋል? ያድናቸዋል። ቅድም ያለው የምናምነው እንጸልየዋለን፣ የምንጸልየው ማመን አለብን። እንዲህ ብለን ስንጸልይ ምን እንሆናለን? እንድናለን። ኃጢአታችን ይቅር ይባላል። ስርየተ ኃጢአት እናገኛለን። የቀደመ በደላችን ይደመሰስልናል። ይህ አይደመሰስም ብሎ የሚያምን ሰው መኖር የለበትም። ቅዳሴ ላይ አንደኛ ይሄ ጽኑ ክህደት ነው፣ ክህደት ነው። ምክንያቱም ባለማመኑ ካልሆነ በቀር የእግዚአብሔር ሕማም የማታስተሰርየው ኃጢአትና በደል የለም። ይሄ ማለት ምን ማለት መሰላችሁ? አሁን እናየዋለን። እዚሁ ላይ አንድ ሌላ ነገር ስናይ እናየዋለን እንጂ ክርስቶስ ሰው ለምን ሆነ ተብለን ብንጠየቅ ምን መልሰው መልስ ምን ብለን ነው? ዓለሙን ለማዳን ነው አይደለም? ዓለሙን ለምን እርሱ ሊያድን መጣ ብለን የኦሪቱ የምኑ መስዋዕት ሊያድን ስለማይችል፣ ስለዚህ አንድ ሰው እኔ ኃጢአቴ ይቅር አይባልም ማለት እሱ ሊያድነኝ ስለማይችል ሌላ መድኃኒት ያስፈልገኛል እያለ እንደ ኦሪት መስዋዕት የክርስቶስ ሥጋና ደም እያየው ነው ማለት ነው። ክህደት ነው ማለት ነው። ስለዚህ አንድ ሰው አልድንም እኔማ ይቅር አይለኝ የኔማ አይባልም ብሎ ማሰብ የለበትም። የራሱን ኃጢአት አድርጌዋለሁ፣ በድዬሃለሁ፣ አሳዝኜሃለሁ ብሎ ነው እንጂ ማመን ያለበት። አምኖ አጣው አስፈላጊ ስለሆነ አያድነኝም የሚል ክህደት ክህደት ይሆናል። የማያድን ቅዳሴ፣ የማያድን ጸሎት፣ የማያስተሰርይ ጸሎት የለም የለም። እና አሁንም በእውነቱ እሱ በቸርነቱ ሁላችንም ይበለን። ለዚህ ነው ዘተውህበ በፈቃዱ ለሕማም፣ በፈቃዱ ራሱ ለምን ተሰጠ ይላል? ለሕማም። በግድ አይደለም የተሰጠ። ልክ እንደ ሰማዕታት፣ ሰማዕታት በግድ ነው አይደለም እንዴ? ፈቅደዋል። እነሱም ክርስቶስን አርአያ አድርገው አድሮባቸው ተላልፈው እየሄዱ ፊት ለፊት የሚመሰክሩ ፈቃደኞች ስለሆኑ ነው። ግን ፈቃዳቸው ስለሰጡ በእነሱ ፈቃድ ያ ነገር እነሱንም ሌላውን እንዲያድን ማድረግ ደግሞ የሚችሉ አይደለም። እሱ ግን ስለ ሁላችን ድነት በፈቃዱ ራሱን አሳልፎ ሰጠ። ስለሆነም ለዚህ ነውና ሐመ ከመ ሕሙማነ ያድኅን፣ ሕሙማንን ያድን ዘንድ ታመመ። ወያጸንዖሙ ለእለ ተንተኑ፣ የሚፍገመገሙትን ደግሞ ለማበርታት። እነማንን ለማበርታት? የሚፍገመገሙ። የሚፍገመገሙ ማለት ምን ማለት ነው? መውደቅ መነሳት፣ መውደቅ መነሳት፣ እንፍገመገማለን አይደለም? በሁለት መንገድ፣ አንደኛ በክህደት ይጠራጠራል፣ ያምናል፣ ይጠራጠራል፣ ያምናል፣ ይሄ መፍገምገም ይባላል። ደግሞ ንስሐ ይገባል፣ ይረክሳል፣ ንስሐ ይገባል፣ ይረክሳል አይደለም? ይጸጸታል፣ አላደርገውም ይላል፣ ያደርገዋል፣ ደስ ይለዋል፣ እንደገና አላደርገውም ይላል፣ መለሳለ መፍገምገም ይባላል። ስለዚህ ይህን የሚፍገመገመው አላደርገውም እንዳለ እንዳያደርገው እንዲያጸናው ይጠራጠር ነበር። ከዚህ በኋላ ይህን አልጠራጠረውም፣ እምነቴን እየተማርኩ ጸንቼ እኖራለሁ እንዳለ እንዲጸና፣ በእምነቱም እንዲጸና፣ በምግባሩም እንዲጸና፣ እንዲቀደስ እና የሚፍገመገሙትን በጣም እኮ ይደንቃል። ይሄ በሕይወታችን ውስጥ ሁሉ ያለ አይደለም አይደለም ያለ በብዙ ነገር እንፍገመገም እኛን ለማጽናት ነው እሱ። ስለዚህ ይሄን አምነን ስናደርገው ያጸናናል ክርስቲያኖች። ለዚያ ነው አሁን ስለ ቅዳሴ እኔ እንድንማርም የፈለግኩት እያወቅነው እያመን ብንጸልይ በየዕለቱ እየተቀደስን ንጹሐን ቅዱሳን ክቡራን እንሆናለን እና ደግሞ እንደተነሳን እንቀራለን። በእውነቱ እንደዚህ እንደው ብፁዕ ቅዱስ አቡነ ሽኖዳ ከተናገሩት አንዱ ደስ የሚለኝ፣ እርግጥ ብዙ ነገር ደስ ያሰኛል፣ ግን አንድ ሰው ሄዶ ንስሐ ሲገባ ያላቸው ማለት እንዲሁ ምን ላድርግ ይህን አላደርገውም እላለሁ፣ እንደገና ደግሞ ንስሐ ከገባሁ በኋላ እንደገና ምን አደርገዋለሁ? እሳሳታለሁ። እንደገና ንስሐ ገባና ደግሞ ከዚህ በኋላ አላደርገውም እላለሁ። በቃ በፍጹም አለ እንደገና አደርገውና እወድቃለሁ እና እነሳለሁ፣ እወድቃለሁ፣ እነሳለሁ፣ እንደገና እወድቃለሁ፣ እነሳለሁ፣ እወድቃለሁ። ምን ይሻለኛል? መጀመሪያ አነጋገርህን አስተካክል። ምን ብለህ እወድቃለሁ፣ እነሳለሁ፣ እነሳለሁ መጨረሻ አድርገው፣ እወድቃለሁ መጨረሻ ከምታደርገው እነሳለሁ መጨረሻ አድርገው፣ እወድቃለሁ፣ እነሳለሁ፣ እወድቃለሁ፣ እነሳለሁ፣ እወድቃለሁ እነሳለሁ በል፣ እንደተነሳህ እንድትቀር፣ ካልሆነ እንደወደቅህ ትቀራለህ አሉት። መፍገምገም ማለት ይሄ ነው። በእውነቱ እየወደቁ መነሳት፣ እየወደቁ መነሳት። መጽሐፍ ቅዱስ ምን አለ? ጻድቅ 7 ጊዜ ይወድቃል፣ 7 ጊዜ እንጂ 7 ጊዜ ይነሳል፣ 7 ጊዜ ይወድቃል አላለም። ምክንያቱም መነሳትን ምን ይቀድመዋል? መውደቅ አይደለም እንዴ? ወድቆ መነሳት፣ ወድቆ መነሳት፣ ወድቆ መነሳት ነው እንጂ ተነስቶ መውደቅ፣ ተነስቶ መውደቅ የሚባል የለም። በእውነቱ ይሄን ራሱ ትምህርቱ መጽሐፍ ቅዱሱም ቅዳሴውም እያንዳንዱ የሚነግር ተፍገምጋሚዎችን እንድንጸና የሚቀደስልን ለዛ ነው። በነገራችን እንድንጸና እስካሁን ከምንውደፈደፍበት ከምንፍገመገምበት ጸንተን ተነስተን ጸንተን እንድንቀር፣ የሚጠራጠር ካለ ከጥርጥር ወጥቶ አምኖ በእምነቱ ጸንቶ እንዲቀር፣ በምግባር በመውደፍደፍ በመውደቅ በመነሳት ያለንን እንደተነሳን እንድንቀር እግዚአብሔር በቸርነቱ ለሁላችን ያን ያደርግልን። ለዚህ ነው ወያጸንዖሙ ለእለ ተንተኑ ግዱፋነ ይርከብ፣ የተተውትን ደግሞ ያገኝ ዘንድ። በጣም ይገርማል። ብዙ ጊዜ እንተዋለን አይደል? ግዱፋነ ይርከብ፣ የወደቁ የተተውትን ለማግኘት እግዚአብሔር የወደቁትን ይፈልጋቸዋል። አንድ ሰው ወደ ክርስትና እየገባው ሲሄድ እንደዛ ነው የሚሆነው። በነገራችን ላይ አሁን ክርስትና እየገባችሁ ከሄዳችሁ ከኔ ይብሳል የምትሉትን ሰው ወደ መውደድ ነው እንጂ ወደ መጥላት አትሄዱ። ወደ መተቸት የሚሄድ ሰው ገና አልገባውም ክርስትና። በነገራችን ላይ ከሌ ብሎ ክርስቲያን ገሊት ብሎ እንደዛ ብሎ ይሄ ሌላው የሰይጣን version ነው። በነገራችን ላይ ሰይጣን እኛን ክርስቲያን እንደሆን እንድናስብ፣ እንድንታበይ እና እንድንወድቅ የሚያደርግበት በጣም አደገኛ ማሳቻ መንገድ ነው። ያው ጌታ በወንጌል ያስተማረው ማለት አንድ ቀራጭና አንድ ፈሪሳዊ ሊጸልዩ ገብተው ፈሪሳዊው ምን አለ ይላል፣ ጌታ ሆይ አመሰግናለሁ እንደዚህ ቀራጭ ስላላደረገ እኔ አስራቴን አወጣለሁ፣ በሳምንት 2 ቀን እጾማለሁ፣ አመሰግናለሁ አለ። ያኛው ግን አይኑን ቀና ሊያደርግ ደረቱን እየደቃ እኔን ኃጢአተኛው ምን በለኛል። እውነተኛ ክርስትና እኔን ኃጢአተኛው። ለዚህ ነው አሁን ዋናው ጸሎታችን እግዚኦ መሐረነ ክርስቶስ ማረን ነው እንጂ የሚባለው እንደዚህ ስላላደረግ እንደ እንትና ስላልሆንኩ። አሁን እንደዚህ የሚል ሰው አለ በፌስቡክ፣ በቃ ኢትዮጵያ ውስጥ ስላደረከኝ ይላል። እንዲህ ኢራቃዊ መሆን ምንድን ነው ችግሩ? ይህ እኮ ክደት ነው በሃይማኖት። ዜግና ሃይማኖትና ሃይማኖት የተለያየ ነው። በነገራችን ያ የማን ሰው ነው? የእግዚአብሔር አይደለም? ኢራቅን ሌላ ፈጣሪ ነው የፈጠራት ራሱ ሀገሪቱን እኮ። እኔ እኮ ይገርመኛል እኮ አንዳንድ ጊዜ ምንም ሁሉ እኮ የእግዚአብሔር በጣም አስተካክለን ነው ማመን ያለብን። አስተካክለን እግዚአብሔር እንደው አእምሯችን እንዲያዝ እና ይህ ፖለቲካው ወይም ደግሞ የታሪክ የክብር የምን ሲነገርም ተጠንቅቀን መሆን አለብን። እግዚአብሔር እኮ እስራኤል በቤተ መቅደስ እንዲኮሩ አልፈቀደላቸው። ምክንያቱም ቤተ መቅደሱ የእሱ ነው እንጂ እስራኤል እኮ አይደል። ላሊበላ የማን ነው? የእግዚአብሔር እኮ። የእግዚአብሔር መሆኑን አምነን እኛ የእግዚአብሔር በመሆናችን ያ የኛ ከሆነ በጣም ጥሩ ነገር፣ ኢትዮጵያዊ በመሆናችን የኛ ከሆነ ከንቱ ነገር ነው። ምንም ጥቅም የለውም። ከበረከቱ አናገኝም። እንደ ታሪክ እንደ ማንኛውም ሀገር እንደዚያ ልንል እንችላለን። እና ይሄ እንደው በእውነቱ ግዱፋን ይርከብ ትልቁ ጉዳይ ምንድን ነው? እግዚአብሔር የተጣሉትን ይፈልጋል። እና ክርስትና የተጣሉትን መፈለግ፣ የወደቁትን ማንሳት። ቅዱስ ጳውሎስ ራሱ ምንድን ነው? በእምነት ለደከመው ምን አድርጉለት ነው ያለ? ራሩለት፣ እዘኑለት እኮ ነው ያለ አይደል? በእምነት እንኳን ለደከመው ማለት እንኳን በምግባር ለደከመው። ሃይማኖት የርኅራኄ ነው፣ የጭካኔ የፍርጃ የትችት አይደለም ማለት። ቅዳሴውም የሚለው ክርስቶስ ደግሞ የሆነው ለዚያ ነው፣ ለግዱፉ እኛ ለናቅነው ለጣልነው ለምንጸየፈው ለዛ ግዱፋነ ይርከብ። እኛን በዋናው የወደቅነው እንኳን እኛን በቸርነቱ ያንሳል። ወሙታነ ያህዩ የሞቱትን ደግሞ ምን ለማድረግ እኛ በተፈጥሮ አሁን ሕያው ነን፣ እንተነፍሳለን፣ እንራመድ። በሃይማኖት ግን ምውታን ይሆን፣ በምግባር ምውታን ይሆን ብዙ ሰዎች አሉ። ምውት ማለት እግዚአብሔር የተለየው ማለት። ስለዚህ ያህዩ ማለት እኮ አድሮባቸው ሕይወት ያላቸው ለማለት ነው። የመንፈስ ቅዱስ ሙቀት ያላቸው። አንድ ሰው ሞተ በድን ሆነ ካለ በኋላ ሙቀት አለው ገና ነው አልሞተም ይባላል አይባልም? ይባላል አይደለም? እንደዛ የመንፈስ ቅዱስ ሙቀት ያለው ጨርሰን ያልቀዘቀዝ በምግባር ውርድ ያለ እና የምንጸልየው ይሄን ነው። ይሄ ሁሉ ክርስቶስ ሰው የሆነው ለዚህ ነው፣ ለቤዛ እና የቅዳሴያችን ይገርማቸዋል። እኔ አንዳንዴ አሁን ዛሬ ራሱ ስመጣ እየተቸ ምኑን ይጠቀሳል? ምኑስ ይተዋል? አሁን ምን ይተዋል? አሁን ጊዜ ስለሌለ ማድረግ ያለብን አንድ ሁለት አይናችን የመረጠውን ማቅረብ ነው አይደለም እንጂ አንዳንዴ ቤታችሁ ሄዳችሁ ቅዳሴ ብታነቡ እንዴት ደስ አለ። ብታነቡ ነው ያልኩት፣ ብትቀድሱ አላልኩም። ደግሞ መቀደስ ሌላ ብዙ ነገር አለው።
ግን ብታነቡት ትረዳላችሁ። እውነት ነው ነገር ኦርቶዶክስን የምታገኟት ቅዳሴ ውስጥ ስፍር ቁጥር ብላ ከዚህ የተረፈ ነገር የለንም በእውነቱ። ግን በሌላ መንገድ ይህን ህዝቡ እንዲረዳው ነው ልክ አሁን እንደምናደርገው በትምህርት መልክ የምናቀርበው። ሰዓት አለ አንድ 5 ደቂቃ አዎ ብናቆም ይሻለናል፣ አንድ ሌላ ከምንጨምር ማለት ነው። ስለነበረን ጊዜ ሁሉ የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። በእኔ ሀሳብ በሚቀጥለው ሳምንት የይዘት ትንተና እገባለሁ ብዬ ነበረ፣ ግን አልገባም። ሳስበው ምን ሀሳብ መጣልኝ? አንደኛ አንድ ሳምንት ማራዘም አለብኝ ትምህርቱን። የህማማትን ነገር ከፕሮግራም አዘጋጆቹ ጋር እንነጋገራለን። ግን ይህን ሰው መታዘብ እፈልጋለሁ። መቼ ነው መታዘብ የምፈልገው? ትንሣኤ እሑድ ውሎ ማክሰኞ። የእውነቴን ነው የምነግራችሁ። እኔ የማልቀርም የቀረም ሰው እንግዲህ ከበግና ከክርስቶስ ማን እንደሚበልጥ ያን ጊዜ ነው የማየው። የእውነቴ ነው። እንዲሁም ያን ጊዜ ነው በደስታ ተገኝተን መዘመር ያለብን ደግሞ አይደለም። ስንጾም ቆይተን ደግሞ ብናደርገው እንዴት ጥሩ ነው። እና ፕሮግራማችሁን ከዚህ እንድታስተካክሉ እፈልጋለሁ። ቅዳሴውም የሚያልቀው በትንሣኤ ነው። ምክንያቱም ራሱ ታርዶ ነው የሚሰዋው ነው አይደለም። በዚያ ነው መጨረስ ያለብን። ከዚያ በፊት ልንጨርሰው አንችልም። በሆኑ ሳስበው ለምን በጾም እንጨርሰዋለን እንዴ? ጾምማ በቅዳሴ አይደለም እንዴ የሚደመደመው? ስለዚህ እኛም በዛው በትንሣኤ ይደመደማል ብለናል። ለዚያ ያብቃን። አንድ ገፋ እናደርገዋለን። ሌላውን የእነሱን ፕሮግራም የዚህን ፕሮግራሙን አዘጋጆች ለመሻማት አይደለም፣ ልታረም እችላለሁ። ግን የኔ ሀሳብ ያ ነው በእውነቱ። ለዛሬው ይቆየን። ስብሐት ለእግዚአብሔር።